ምድራችን ደግሞ ሰላሟ ተጠብቆ ስለምናይ እናመሰግንሃለን፣ እናከብርሃለን። አንተ የማንም ጸሎት ባለዕዳ አይደለህም። እግዚአብሔር አባት
ለነገም ተስፋዬ
የዘላለም
አንተ ብቻ ለኔ በሕይወቴ በዘመኔ፣ አንተ ብቻ ለኔ በሕይወቴ በዘመኔ።
ያነባንበት በቃ ብለን እንደገና የደከምንበት አሁንም እንደገና ደግሞ እግዚአብሔር አምላክ
ከብረቀኝ አባት ጻድቁ የታየ፣ ሐዘን ጭንቄ ማስረሻዬ የቅርቤ ነህ የስጋዬ። ስለ ኃጢአቴ የሞትከው መቃብሬን ያለፍከው፣ በጥልቁ ላይ የበረታ ኢየሱስ ነህ የኔ ጌታ። የመዳኔ ዋና የመኖሬ ህልውና፣ የነገም ተስፋዬ የዘላለም ዋስትናዬ፣ አንተ ብቻ ለኔ በሕይወቴ በዘመኔ፣ አንተ ብቻ ለኔ በሕይወቴ በዘመኔ።
እናከብርሃለን፣ ከፍ እናደርግሃለን፣ ክብር ላንተ እንሰጣለን። ተመስገን እንልሃለን፣ እናከብርሃለን።
ከሰማያት የመጣልኝ ነውሬን ሽሮ ያለፈልኝ አንዳች የለም ካንተ በቀር ያላቀቀኝ ከሞት ቀንበር። በሩ አንተ ነህ ኢየሱስ ወደ አብ ዘንድ ለመፍለስ፣ በአንተ በኩል የማያልፍ ነፍሱን ከፍዳ ያተርፍ።
የመዳኔ
ዋና የመኖሬ ህልውና፣ የነገም ተስፋዬ የዘላለም ዋስትናዬ፣ አንተ ብቻ ለኔ በሕይወቴ በዘመኔ፣ አንተ ብቻ ለኔ በሕይወቴ በዘመኔ።
በማስተዋል እንድንሰማ እንድትረዳን በኢየሱስ ክርስቶስ ስም ጸለይን። እግዚአብሔር አባት ሆይ ተባረክ እንልሃለን።
በእግዚአብሔር ልጅ ሕያው ስም ባፈሰሰው ቅዱስ ደም የማያምን በማዳኑ ፍርድ አለበት አሁኑኑ።
እናመሰግንሃለን።
የማውቀውን ልመስክር፣ ያመንኩትን ልናገር፣ ዓለም ከፍርድ የሚያመልጠው መድኃኒቱን ሲቀበል። የመዳኔ ዋና የመኖሬ ህልውና፣ የነገም ተስፋዬ የዘላለም ዋስትናዬ፣ አንተ ብቻ ለኔ በሕይወቴ በዘመኔ፣ አንተ ብቻ ለኔ በሕይወቴ በዘመኔ። ጎሽ አይደለም ያሰከረኝ፣ ቅባቱ ነው ያስደፈረኝ። እብዳት በሉኝ ያው ነኝ፣ ስለ ክብሩ የለየኝ። በቀትሩ በሲጋር ለጠበቀኝ በፍቅር፣ ላስጎነጨኝ የሕይወት ቃል መወገኔ ምን ይደንቃል? የመዳኔ ዋና የመኖሬ ህልውና፣ የነገም ተስፋዬ የዘላለም ዋስትናዬ፣ አንተ ብቻ ለኔ በሕይወቴ በዘመኔ፣ አንተ ብቻ ለኔ በሕይወቴ በዘመኔ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በያላችሁበት እንደምናላችሁ ቅዱሳን ሁሉ መልካም ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። በእኔ በኩል ሁሉ ሰላም፣ ሁሉ መልካም ነው። የረዳን ያገዘን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ገባ ገባ በሉ ቅዱሳን፣ share አድርጉት ለሁሉም እንዲደርስ።
የመዳኔ ዋና የመኖሬ ህልውና የነገም ተስፋዬ የዘላለም ዋስትናዬ አንተ ብቻ ለኔ በሕይወቴ በዘመኔ አንተ ብቻ ለኔ በሕይወቴ በዘመኔ። ከብረቀኙ በአባትህ ጻድቅ ሆነህ የታየ ሐዘን ጭንቄ ማስረሻዬ የቅርቤ ነህ የስቃዬ ስለ ኃጢአቴ የሞትከው መቃብሬን ያለፍከው በጥልቁ ላይ የበረታ ኢየሱስ ነህ የኔ ጌታ። የመዳኔ ዋና የመኖሬ ህልውና የነገም ተስፋዬ የዘላለም ዋስትናዬ አንተ ብቻ ለኔ በሕይወቴ በዘመኔ አንተ ብቻ ለኔ በሕይወቴ በዘመኔ። ከሰማያት የመጣልኝ ነውሬን ሽሮ ያለፈልኝ አንዳች የለም ካንተ በቀር ያላቀቀኝ ከሞት ቀንበር። በሩ አንተ ነህ ኢየሱስ ወደ አብ ዘንድ ለመፍለስ ባንተ በኩል የማያልፍ ነፍሱን ከፍርድ አያተርፍ። የመዳኔ ዋና የመኖሬ ህልውና የነገም ተስፋዬ የዘላለም ዋስትናዬ አንተ ብቻ ለኔ በሕይወቴ በዘመኔ አንተ ብቻ ለኔ በሕይወቴ በዘመኔ። በእግዚአብሔር ልጅ ሕያው ስም ባፈሰሰው ቅዱስ ደም የማያምን በማዳኑ ፍርድ አለበት አሁኑኑ። የማውቀውን ልመስክር ያመንኩትን ልናገር።
ሰላም ሰላም ቅዱሳን እንዴት ናችሁ?
ከፍርድ
ሁሉ መልካም ነው። የጌታ ጸጋና ሰላም ይብዛላችሁ። ድምፄ እንደሚሰማ ተስፋ አደርጋለሁ። እስኪ ይሰማል? ድምፄ ይሰማችኋል? እሺ። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። የመዳኔ ዋና እያልን እየዘመርን ያለ ነው። ሃሌሉያ። በቀጥታ ከሰዓት አንጻር ሰዓታችንን ለመጠቀም የእግዚአብሔርን ቃል ላነብና ጸልየን ወደ ምንማማርበት ክፍል እንሄዳለን። እየተማማርን ያለነው የቆላስይስን መልእክት ምዕራፍ 3 ከቁጥር 12 ላይ ደርሰናል። ቁጥር 12 ጀምሮ ያለውን ሐሳብ ላነበውና በዛ ጸልየን ለእግዚአብሔር አደራ ሰጥተን እንጀምራለን። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህ ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት። በአንድ አካልም የተጠራችሁለት ደግሞ የክርስቶስ ሰላም በልባችሁ ይግዛ። የምታመሰግኑም ሁኑ። የእግዚአብሔር ቃል በሙላት ይኑርባችሁ። በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ። በመዝሙርና በዝማሬ በመንፈሳዊም ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ። እግዚአብሔር አብን በእርሱ እያመሰገናችሁ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት። አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አባት ቅዱስ እግዚአብሔር ዛሬ ደግሞ ይህንን እድል ስላመቻቸህልን በኢየሱስ ክርስቶስ ስም ክብርና ምስጋና ለአንተ እንሰጣለን። አቤቱ አምላካችን እግዚአብሔር ሆይ ያስተውሉም ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ እግዚአብሔር የዘላለም አምላክ ማስተዋል ጥበብ እንዲሞላብን እግዚአብሔር የዘላለም አምላክ እንድትረዳን ልባችንን እንድትከፍት በጌታ በኢየሱስ ክርስቶስ ስም ወደ አንተ እንጸልያለን። የዘላለም አባት ቅዱስ እግዚአብሔር ሆይ በቃል ቢሆን ሁሉንም ነገር የምናደርገውን በኢየሱስ ክርስቶስ ስም እንድናደርግ ደግሞ እግዚአብሔር የዘላለም አምላክ እንድትረዳን የሁሉ ማሰሪያ የሆነውንም የፍጻሜ ማሰሪያ የሆነውን ፍቅርንም እንድንለብስ እንድትረዳን እያንዳንዱ ነገር እግዚአብሔር ሆይ እንድታግዘን በጌታ በኢየሱስ ክርስቶስ ስም ወደ አንተ እንጸልያለን። አቤቱ የዘላለም አባት ቅዱስ እግዚአብሔር ሆይ በዚህ በቃል ውስጥ ያለውን በረከት እንድናገኝ እግዚአብሔር የዘላለም አምላክ ምክርህን ተግሳጽህን ያለመከልከል እንድትሰጠን በጌታ በኢየሱስ ክርስቶስ ስም ወደ አንተ እንጸልያለን። ስለምታደርገው መልካም ነገር እናመሰግንሃለን። ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። እናከብርሃለን በጌታችን በኢየሱስ ክርስቶስ ስም አሜን። በድጋሚ የጌታ ጸጋና ሰላም ይብዛላችሁ። አሁን የገባችሁ እየተማማርን ያለነው የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ከቁጥር 12 ያለውን ሐሳብ ነው። ምናልባትም እግዚአብሔር እንደረዳን እስከ ቁጥር 17 ድረስ ልንሄድ እንችል ይሆናል፣ እንደ ሰዓቱ ማለት ነው። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። በዚህ ከላይ ከምዕራፍ 3 ከቁጥር 1 ጀምሮ ባለፈው የዛሬ 15 ቀን ነው የገባ ነው፣ ሳምንት አልገባሁም። ያኔ ስንማማር አንዳንድ ሐሳቦችን አንስተን ነበረ። በተለይ በተለይ ከቁጥር 5 ጀምሮ ያሉትን እንግዲህ በምድር ያሉ ብልቶቻችሁን ግደሉ ከሚለው ጋር አያይዘን ስንነጋገር ነበረ። እነርሱ ምድራዊ ብልቶቻችን እነማን ናቸው? ለአመጽ መጠቀሚያ ሊሆኑ የሚችሉ ነገሮች ምንድን ናቸው? የሚሉትን ስንመለከት ነበር። ከነርዛ መካከል እንግዲህ እንደ ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ እያልን ዘርዝረናቸዋል። በእነዚህ ጠንቅ ደግሞ እግዚአብሔር ቁጣውን እንደሚያዘንብና ቅጣት እንዳለበት ተነጋግረናል ማለት ነው። ከዚህ ጋር አያይዞ ነው ከታች ቁጥር 9 ላይ በተለይ እነዚህን ሁሉ አስወግዱ ካለ በኋላ እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና ይለናል ማለት ነው። ይህ ከሆነ አሮጌው ሰው ከነስራው ከተገፈፈ፣ ከነአመፁ ከተገፈፈ፣ ድሮ የነበረበት የጨለማ አሰራሩ ከተገፈፈ፣ አሁን በብርሃን ከተመላለስን ምን መደረግ አለበት የሚለውን ሐሳብ ለመግለጽ ይጠቀምበትና እንደ እግዚአብሔር አምሳል የሚታደሰውን ወይም ደግሞ የፈጠረውን ምሳሌ እንዲመስል የሚታደሰውን አዲሱን ሰው ለብሳችሁታል ይለናል ማለት ነው። ይሄ አዲሱ ሰው ማን ነው ከተባለ በክርስቶስ ኢየሱስ በኩል በማመናችን ያገኘነው ማንነት ነው። በሌላ አባባል ክርስቶስ ኢየሱስን ነው የሚናገረው ማለት ነው። ስለዚህ ክርስቶስ ኢየሱስን ስናምን አዲስ ሰዎች እንሆናለን። አዲሱን ሰው ክርስቶስ ኢየሱስን ለብሰነዋል ማለት ነው። በግዕዝ ህድግዎ ለብሉይ ወልበስዎ ለሐዲስ ይለናል። አሮጌውን ከነስራው ገፋችሁ ጣሉት፣ አዲሱን ልብስ ልበሱት ይለናል ማለት ነው። ስለዚህ አዲሱን ክርስትናችንን፣ አዲሱን ሕይወታችንን፣ አዲሱ የሆነው ሞገሳችንን እርሱን ስንለብስ አሮጌው ማንነታችንን አሽቀንጥረን እንደምንጥለውና ገፈን እንደምናስወግደው ይነግረናል ማለት ነው። ከዚህ ጋር አያይዞ ነው እንግዲህ ክርስትና ውስጥ ከገባን በኋላ፣ አዲሱን ሰው ከለበስነው በኋላ፣ አዲስ ማንነት ከተጎናጸፍን በኋላ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ተብሎ እንደተጻፈው ሁሉም አዲስ ከሆነ በኋላ ባሪያ የለም፣ ጨዋ የለም፣ አይሁዳዊ የለም፣ አረማዊ የለም፣ እስኩቴስ የለም፣ የጾታ ልዩነት የለም፣ የእድሜ ልዩነት የለም፣ የጎሳ የብሔር ልዩነት የለም። ስለዚህ የተማረ ያልተማረ የሚባል ክፍፍል የለም። ሁሉም በክርስቶስ ኢየሱስ ከማመናቸው የተነሳ ሁሉም የእግዚአብሔር ልጆች ይሆናሉ ማለት ነው። ለእግዚአብሔር ልጆች ለመሆን ደግሞ የሚያበቃን መስፈርት በጌታችን በኢየሱስ ክርስቶስ ማመን ብቻ እንደሆነ ተቀምጦልናል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ ሁሉ ነው የሚለው እንግዲህ። ስለዚህ ለተቀበሉት ሁሉ ነው የሚለው። ከተቀበለው፣ ጌታ ኢየሱስ ክርስቶስን ካመነ፣ በእርሱ አዳኝነት የመስቀል ላይ ስራው አምኖ የዘላለም ሕይወትን ያገኘ ሰው በሙሉ የእግዚአብሔር ልጅ ሆኗል ማለት ነው። እግዚአብሔር ይባረክ። በዚህ ምክንያት ምን ሆነናል ማለት ነው? እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ ይለናል ማለት ነው። ስለዚህ እኛ የእግዚአብሔር ምርጦች ሆነናል ማለት ነው። በዚህ ሐሳብ የእግዚአብሔር ምርጦች ሆን ሲባል ደግሞ ምን ማለት ነው? እኛ እግዚአብሔርን የመረጥነው፣ እኛ ወደ እግዚአብሔር ያመለከትን፣ እኛ በብቃታችን ወደ እግዚአብሔር የቀረብን፣ በራሳችን የጽድቅ ስራ እግዚአብሔርን ያገኘነው ሆነን ሳይሆን ከመራጩ ከእግዚአብሔር ዘንድ እንደሆነ የምንረዳበት መንገድ ነው። እግዚአብሔር ይባረክ። ስለዚህ ያዳነን፣ በቅዱሱ አጠራርም የጠራን፣ የመረጠን፣ ያጸደቀን እግዚአብሔር እንጂ እኛ ራሳችን እንዳልሆን ያስረዳናል። ስለዚህ እናንተ የእግዚአብሔር ምርጦች ናችሁ የሚል ሐሳብ አለው። የእግዚአብሔር ምርጦች ናችሁ። ስለዚህ እግዚአብሔር የመረጣችሁ ናችሁ፣ በእናንተ ብቃት ስላልሆነ ማለት ነው። የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 2 ቁጥር 21 ላይ እንደዚህ ይላል፣ ጽድቅስ ሕግን በመፈጸም ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። በሕግ ስራ በኩል ከሆነ ጽድቅ የክርስቶስ አሟሟት ከንቱ ነው ማለት ነው። ስለዚህ ከንቱ እንዳይሆን፣ የክርስቶስ ሞት ትርጉም እንዲኖረው እኛ በራሳችን ብቃት፣ በራሳችን የጽድቅ ጉዳይ ወይም ደግሞ በሰራነው ስራ ወጥተን ወርደን ድካማችንን ወይም የድካማችንን ውጤት ለማግኘት ሳይሆን እንዲሁ በነፃ በክርስቶስ ኢየሱስ የመስቀል ላይ ስራ በማመናችን፣ ክርስቶስ በከፈለው ዋጋ በማመናችን የእግዚአብሔር ልጆች ሆነን ዳግም ተወልደናል ማለት ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ እንደ እግዚአብሔር ምርጦች ይለንና ቅዱሳን ሆናችሁ ይላል። ሌላው ደግሞ ቅዱሳን ሆናችሁ የሚለው ስንመለከት አሁንም ቅዱስ የሚለው ነገር ከምርጥ ከሚለው ጋር ይያያዛል። የተለየ ማለት ነው። ከምንድን ነው የተለየ ነው ከተባለ ከኃጢአት፣ ከርኩሰት፣ ከአመፅ፣ ከዲያብሎስ እና ከሰራተኞቹ ወይም ከጨለማው አበጋዞች ከእነርሱ ሁሉ ተለይተን በአንዱ በኢየሱስ ክርስቶስ በሆነው ቤዛነት በኩል የእግዚአብሔር ልጆች ሆነን ስንወለድ ከዓለም ለእግዚአብሔር ተለይተናል ማለት ነው። በሌላ አባባል ለእግዚአብሔር ተቀድሰናል፣ በእግዚአብሔር ተቀድሰናል፣ እንዲሁም ከእግዚአብሔር ተቀድሰናል። እግዚአብሔር ይባረክ። ቅድስናችን ከእግዚአብሔር ነው። የተቀደስነው በእግዚአብሔር ነው። የተቀደስነው ለእግዚአብሔር ነው። ቅድስናችን የሆነው በእግዚአብሔር በኩል እንጂ በእኛ ስራ አይደለም። እንደዚሁም የተቀደስነው ለራሳችን ጉዳይ ሳይሆን ለእግዚአብሔር ነው የተለየንለት።
ስለዚህ ከተለየንለት፣ ለእግዚአብሔር ከተቀደስን፣ ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ይላል። እግዚአብሔር ይመስገን። ቅዱሳን ብሎ ደግሞ አላቆመም። ከቅዱሳን ቀጥሎ ደግሞ ያቀረበው ሐሳብ መወደድ የሚል ነው። አሁንም ይሄ መወደድ የሚለውን ነገር ሲያቀርብልን እኛ እግዚአብሔርን እንደወደድነው አይደለም። እኛ እግዚአብሔርን እንዳፈቀርነው አይደለም። እኛ ወደ እግዚአብሔር እንደቀረብን አይደለም ነገሩ የሚናገረው። ወዳጃችን እግዚአብሔር ነው። አፍቃሪያችን እግዚአብሔር ነው። የረዳን ያገዘን እግዚአብሔር ነው። ማንም እግዚአብሔርን ውደደኝ ብሎ ወይም ደግሞ አድነኝ ብሎ ወደ እግዚአብሔር የጽድቅ መስፈርትን ያሟላ የዚህን የመዳን ምስጢርን የፈለገ የለም፣ አንድም የለም። ምክንያቱም በሮሜ ምዕራፍ 3 ከቁጥር 11 ጀምሮ የመዝሙር 13ን ወስዶ ጳውሎስ የተናገረው ነገር አለ። ጻድቅ የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሰስተዋል፣ በአንድነትም የማይጠቅሙ ሆነዋል እያለ ይናገራል። አልቦ ዘይገብራ ለሠናይት አልቦ ወኢአሐዱ፣ ጽድቅን የሚያደርግ አንድ ስንኳ የለም። ስለዚህ እግዚአብሔርን የሚፈልገው የለም። በኢሳይያስም እንደተነገረው የገዛ ክንዱ መድኃኒት አደረገች ተብሎ ነው የተጻፈው። ስለዚህ የገዛ ክንዱ መድኃኒት አደረገች ማለት ማንም ለመዳን ብቃት አልነበረውም። አይደለም የራሱ የኃጢአቱ ብዛት ቀርቶ ጽድቅ ተብሎ የተቀመጠው እንኳ ወኮነ ጽድቅነ ከመ ጽድቀ ትክቶ ይለዋል። ምን ማለት ነው? ጽድቃችን የመርገም ጨርቅ ሆነ ይላል። ማንም በራሱ ብቃት እንዲህ አይነት ደረጃ ላይ የደረሰ የለም። ስለዚህ መወደድህ ከእግዚአብሔር ነው። መወደዳችን ከእግዚአብሔር ነው። እግዚአብሔር ይባረክ። የተቀደስንለት እግዚአብሔር ወዶናል። የተለየንለት እግዚአብሔር ወዶናል። ራሱ ቀድሶ ራሱ ወዶናል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። ስለዚህ ፍቅር ከላይ ከሰማይ የእግዚአብሔር ልጅ ስቦ ለመስቀል ሞት አብቅቶታል ማለት ነው። በዚህ ምክንያት የተወደዳችሁ ተብለናል። ሐዋርያው ዮሐንስ በአንደኛ ዮሐንስ ምዕራፍ 4 ላይ ሲነግረን እንደዚህ ይላል፣ እኛ እግዚአብሔርን እንደወደድነው ሳይሆን እርሱ ራሱ እንደወደደን ይላል። እግዚአብሔር ይመስገን። ፍቅርም እንደዚህ ነው ይለናል ማለት ነው። ፍቅር ማለት እንደዚህ ነው። እኛ ወደነው ሳይሆን እርሱ ራሱ ወዶ ለኃጢአታችንም ማስተስሪያ የሆነውን ልጁን ኢየሱስ ክርስቶስን አሳልፎ እንደሰጠን ነው የሚናገረው። ቅዱሳን ሐዋርያት ይህን ነው የነገሩን ማለት ነው። ስለዚህ እኛ እግዚአብሔርን የወደድንበት መንገድ የለም። እኛ እግዚአብሔርን የፈለግንበት መንገድ የለም። እኛ ወደ እግዚአብሔር የቀረብንበት መንገድ የለም። ራሱ እግዚአብሔር ራሱ ቀርቦን፣ ራሱ ታርቆን፣ ራሱ አድኖን፣ ራሱ ወዶን ለመስቀል ሞት ልጁን አሳልፎ ሰጥቶ ቤዛነትን አድርጎ ዋጅቶናል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። የዋጀን፣ ያዳነን፣ ያስታረቀን የእግዚአብሔር ልጅ ኢየሱስ ስሙ ለዘላለም የተባረከ ይሁን። የተወደዳችሁም ሆናችሁ ይላል። የተወደዳችሁም ሆናችሁ፣ ተወደናል ማለት ነው። የተወደዳችሁ ሆናችሁ፣ እናንተ የምትወዱት ሆናችሁ አይደለም እያለ ያለው። እዚህ ጋር በደንብ ስምረት አድርጌ እየተናገርኩ ያለሁት ወይም ደግሞ እያሰመርኩበት ያለሁት መወደዳችን ከእግዚአብሔር ዘንድ እንጂ ከኛ ዘንድ እንዳልሆነ አስረግጬ ለመናገር ነው። መወደድህ ከእግዚአብሔር ዘንድ ነው። መወደድህ ከሰው ዘንድ ቢሆን ኖሮ የሆነ ሰዓት ላይ በምትወድቅበት ሰዓት፣ የሆነ በምትንሸራተትበት ሰዓት ሰው በአንድ ባህሪ አይቆምምና የተለያየ አይነት ባህሪ ሊያስከትል ስለሚችል በውድቀትህና በዝቅታህ እንዲሁም በከፍታህ ፍቅሩ ይለዋወጣል የሰው ማለት ነው። ነገር ግን እግዚአብሔር ስለወደደን፣ እግዚአብሔር ስለቀረበን፣ እግዚአብሔር ስላዳነን፣ እግዚአብሔር ስላቀረበን ፍቅሩ ፍጹም ነው። እግዚአብሔር ይባረክ። የእግዚአብሔር ፍቅር ፍጹም ነው። ስለዚህ የወደደን እግዚአብሔር ነው። ያከበረን እግዚአብሔር ነው። የመረጠን እግዚአብሔር ነው። ያቀረበን እግዚአብሔር ነው። ወአረቀ ትዝምደ ሰብእ ምስለ እግዚአብሔር፣ የሰውን ወገን ከእግዚአብሔር ጋር ያስታረቀ ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ክብር ለስሙ ይሁን። ይቀጥልና ምሕረትና ርኅራሄን፣ ምሕረትን ርኅራሄን እያለ ይናገራል።
ምሕረት ራሱን የቻለ ነው። ስለዚህ ምሕረትን፣ ርኅራሄን፣ ቸርነትን፣ ትህትናን፣ የዋህነትን፣ ትዕግስትን ልበሱ ይለናል። የተወደደ ሰው ምሕረትን ያደርጋል። ምሕረት የተደረገለት ሰው ምሕረትን ያደርጋል። ከእግዚአብሔር ዘንድ ምሕረት ከተደረገልህ አንተ ምሕረት ማድረግ አለብህ ማለት ነው። እግዚአብሔር ምሕረቱን ካበዛ፣ ሃሌሉያ፣ እስመ ጸንዓት ምሕረቱ ላዕሌነ፣ ምሕረቱ በእኛ ላይ ጸንታለችና የእግዚአብሔር ጽድቅ ለዘላለም ይኖራል። ክብር ለእግዚአብሔር ይሁን። ምሕረቱ ከጸናልህ፣ ምሕረቱ ከበዛልህ፣ ምሕረቱ ከበዛልን ምን ማድረግ ይጠበቅብናል? ሌላው ደግሞ እየተናገረ ያለው ጳውሎስ ምሕረትን ልበሱት ይለናል። ምሕረትን ልበሱት። ምሕረት ይለበሳል እንዴ? አዎ፣ እንዴት አይለበስም? ጽድቅ ልብስ ይሆናል። ምሕረት ልብስ ይሆናል። ሃሌሉያ! እውነት ልብስ ይሆናል። አዲሱን ሰው ክርስቶስ ኢየሱስን ከለበስነው ምሕረትንም እንለብሰዋለን። እንደ ልብስ መታወቂያችን ይሆናል፣ የምንታይበት ይሆናል፣ መገለጫችን ይሆናል። እግዚአብሔር ይመስገን። ምሕረትን ልበሱት። ይቀጥልና ደግሞ ርኅራሄን ልበሱት ይለናል። እግዚአብሔር ራርቶልህ ከነ ኃጢአትህ ከወደደህ፣ በተለይ በጣም ሁል ጊዜ በማነብበት ሰዓት፣ በማገለግልበት፣ በምገለገልበት በእያንዳንዱ ጊዜ ከውስጤ የማይጠፋ በጣም ግርም የሚለኝ በሮሜ ምዕራፍ 5 ላይ የተጠቀሱ ሶስት ቃላት አሉ። በጣም እነሱን ነገሮች ተደጋጋሚ ባነበብኩ ቁጥር ውስጤ ይነካል። ለምን ከተባለ በራሳችን ብቃት እንዳልጸደቅን በቂ ማረጋገጫዎች ናቸው እነኚህ ሶስት ነገሮች ማለት ነው። ምዕራፍ 5 ከቁጥር 5 ጀምሮ፣ ምዕራፍ 5 ቁጥር 5 ጀምሮ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ቁጥር 6 ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። መቼ? ገና ደካሞች ሳለን፣ ብርቱ ሳለህ አይደለም፣ ጽድቅ እያለህ አይደለም። ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች የሞተው፣ ስለ ጻድቃን አይደለም የሞተው፣ ስለ ብፁዓን አይደለም የሞተው። ጽድቃቸው እንኳ የመርገም ጨርቅ ለሆነባቸው ወይም ለሆነብን፣ ለተንከራተትን፣ ለተቅበዘበዝን፣ እረኛ እንደሌላቸው በጎች ተቅበዝብዘን ለነበርን፣ በጨለማው አሰራር ስር ለነበርን፣ ለእኛ ለደካሞች ብርታት ላልነበረን ነው እግዚአብሔር ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች የመጣልን ማለት ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ቀጥልና ደግሞ በዚህ ስትደነቁ፣ ስለ ደካሞች ስትደነቁ ደግሞ ሌላ ከደካሞች የሚበልጠውን ነገር ደግሞ ሌላ ደግሞ ያሳየናል። ስለ ጻድቅ የሚሞት በጭንቅ ይገኝ ይሆናል፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል ካለ በኋላ ነገር ግን ገና ኃጢአተኞች ሳለን፣ ገና ኃጢአተኞች ሳለን፣ አስባችሁታል? ክርስቶስ ገና ኃጢአተኞች ሳለን፣ wow፣ የሚገርም አምላክ ነው። ደካሞች ሳለን ብቻ ሳይሆን፣ በነገራችን ላይ ደካማ በስጋዊ መንገድም ሊገለጥ ይችላል። አቅም የሌለው፣ ጉልበት የሌለው፣ ገንዘብ የሌለው፣ ሌላም ሌላም ነገሮች የሌሉት ደካማ ተብሎ ሊታሰብ ይችላል። ነገር ግን ጽድቅን አይከለክለውም። ይሄ በጣም የሚከፋው ከደካማ በላይ ደግሞ የሚሆነው ኃጢአተኝነት። ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። አይ እዩ እንግዲህ እነኚህ ሁለት ነገሮችን ስታነጻጽሯቸው፣ በተለይ ከላይ ከደካሞች ከሚለው ጋር አያይዞ ያነጻጸራቸው ቸር ሰውና ጻድቅ ሰው የሚባሉ ሁለት አካላትን አነጻጽሯል። ቸር ሰው እንዲሁም ደግሞ ጻድቅ ሰው የሚል ሁለቱን አስቀምጧል። ለነኚህ ምናልባት በጭንቅ ይገኝ ይሆናል ይለናል። ለኃጢአተኛ ግን ሞትን የሚመርጥ ስለ እርሱ እሞትለታለሁ የሚል በፍጹም አይገኝም። ክርስቶስ ኢየሱስ ዘመኑ ሲደርስ ለእኛ ለኃጢአተኞቹ ነው ዋጋ የከፈለልን። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። ዋጋ የከፈለልን ለኃጢአተኞች ነው። ሌላው ደግሞ ከዚሁ ጋር ይቀጥልና ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይልና ቁጥር 10 ደግሞ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። ደካሞች ሳለን፣ ኃጢአተኞች ሳለን፣ ጠላቶች ሳለን እግዚአብሔር ልጁን ለመስቀል ሞት አሳልፎ የሰጠው በእነኚህ ሁኔታዎች ውስጥ እያለን ነው። ከእናንተ መካከል የሚወደውን ወንድሙን መልካም ነገር ቢያደርግለት ምንም አትደነቁም። ነገር ግን የጎዳውን፣ የበደለውን፣ የወጋውን ወንድሙን ምሕረት ሲያደርግለት ስትመለከቱ የእግዚአብሔር ፍቅር እንደገባው ምን አይነት ክርስቲያን እንደሆነ ትረዳላችሁ። ክርስቶስ ኢየሱስ ያደረገልን ነገር ይህንን ነው። ስለዚህ ክርስቶስ ፍለጋውን ትቶልን የሄደው ወይም ዱካውን ትቶልን የሄደው እነኚህን ነገሮች እንድናደርጋቸው ነው። ሐዋርያው ቅዱስ ጳውሎስ አሁን በምንማማርበት በቆላስይስ መልእክት ይህንን ነገር ይናገራል። ምሕረትን ልበሱት ይለናል። ምሕረት ይለበሳል ወይ? አዎ። በሌላ በኩል ደግሞ ምሕረት የሚደረግለት አካል መልካም ሰው አይደለም። መልካም ሰው ሽልማት እንጂ ምሕረት አይደረግለትም። ምሕረት ለጥፋተኞች የተሰጠ ስጦታ ነው። ለጥፋተኞች ነው የሚሰጠው። እንዲሁ ነፃ ለሆኑ ሰዎች ምሕረት አይሰጥም። እንዲሁ ኃጢአት ላልሰሩ ሰዎች ምሕረት አይሰጥም። ምሕረት የሚሰጠው በደለኛ ለሆኑ፣ ኃጢአተኞች ለሆኑ፣ ጠላቶች ለሆኑ አካላት ነው። ስለዚህ ምሕረት ይብዛላችሁ፣ ምሕረትን ልበሱት። ምሕረት የሚለበስ ነው፣ እግዚአብሔር ይመስገን። ስለዚህ ከኛ መካከል ወንድሞቻችን፣ እህቶቻችን ወይም ደግሞ በክርስትናው ዓለም ሊሆን ይችላል፣ በሌላው ክርስቲያን ባልሆነው ማህበረሰብ፣ አጠቃላይ በሰው ልጆች ሁሉ ማለት ነው። ምሕረትን ለበደሉን ይቅርታን፣ ላጠፉ ምሕረትን እንድናደርግ ቅዱስ መጽሐፍ ይጠይቀናል። መልካም ለሚያደርጉልን ብቻ አይደለም፣ እንዳልኋችሁ ምሕረት ለበደሉ ሰዎች የሚሰጥ ስጦታ ነው። ልክ ፍቅር ለሚወዱን ብቻ ሳይሆን እንዲሁ ይወደኛል በሚል ሳይሆን እወደዋለሁ በሚል የሚመሰረት እንደሆነው ሁሉ ምሕረትም ምሕረት እስኪያደርግልን መጠየቅ መጠበቅ ሳይሆን እኛ ቀድመን ማድረግ የሚጠበቅብን ነገር ነው ማለት ነው። እግዚአብሔር።